የኢትዮጵያ ሜትሮሎጂ ኢንስቲትዩት ገልጿል። በሁሉም የክረምት ዝናብ ተጠቃሚ አካባቢዎች የዝናብ ስርጭት በመጠንና በስርጭት እንደሚስፋፋ ነው ኢንስቲትዩቱ የጠቆመው። ከዚሁ ጋር በተያያዘ በምዕራብ፣ በደቡብ ምዕራብ፣ በመካከለኛው፣ በምስራቅና በሰሜን ምዕራብ የኢትዮጵያ ክፍሎች ላይ የተሻለ የዝናብ መጠንና ስርጭት እንደሚኖርም ተገልጿል። የክረምት ተጠቃሚ አካባቢዎች ላይ ቀላልና ከባድ ዝናብ ሊከሰት እንደሚችልም ኢንስቲትዩቱ አመላክቷል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በኢትዮጵያ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ እዚህ ስቱዲያችን ተገኝተዋል። ዶክተር ስለመጡ እናመሰግናለን።
እኔም አመሰግናለሁ።
እስቲ ጠቅለል ባለ መረጃ እስቲ የክረምት ወቅቱ የዝናብ ሁኔታ ምንድን ነው የሚመስለው፣ እንዲሁም ደግሞ ከባድ ዝናብ የሚጠበቅባቸው የሀገሪቱ አካባቢዎች ቀደም ሲል እኔም ለመግለጽ ሞክሬያለሁ፣ የትኞቹ አካባቢዎች ናቸው? እንዲሁም ክረምቱን ተከትሎ ሊከሰት የሚችል ጎርፍ አለና ሊጠቁ የሚችሉት በጎርፍ የትኞቹ አካባቢዎች ናቸው? መጨረሻ ላይ ደግሞ ሊደረጉ የሚገቡ ከጎርፍ አደጋ ለመከላከል ጥንቃቄዎች ምንድን ናቸው? አሃዛዊ መረጃ አዘጋጅቷል።
እሺ፣ አመሰግናለሁ አልጋነሽ። እንግዲህ በሀገራችን ሶስት ወቅቶች አሉ። ክረምት፣ በጋና በልግ የሚባሉ ወቅቶች። አሁን የምንገኝበት ወቅት የክረምት ወቅት ነው ማለት ነው። ክረምት እንግዲህ ከሰኔ እስከ መስከረም ያሉትን ወራት የሚያጠቃልል ሆኖ በተለይም ለአብዛኛው የሀገራችን አካባቢዎች ለትግራይ፣ ለአማራ፣ ለቤኒሻንጉል ጉሙዝ ክልል፣ ለአፋር፣ ለአብዛኛው የኦሮሚያ ክልል ዞኖች፣ ለጋምቤላ፣ ለደቡብ ምዕራብና ለማዕከላዊ ኢትዮጵያ ሀገራችን አካባቢዎች እስከ 85% የሚደርሰው የዝናብ መጠንና ስርጭት የሚገኘው በዚህ በክረምት ወቅት ነው ማለት ነው። ለእነዚህ አካባቢዎች ክረምት ዋነኛ የዝናብ ወቅታቸው ነው ማለት ነው። ስለዚህ እነዚህን ወቅቶች መሰረት በማድረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት ወቅቶች ከመጀመራቸው አንድ ወር ቀደም ብሎ የተለያዩ የአየር ሁኔታ ክስተቶችን ታሳቢ በማድረግ የወቅቶችን ትንበያ ያዘጋጃል ማለት ነው። በዘንድሮ ወቅት እንግዲህ የክረምቱ የዝናብ መጠንና ስርጭት በተለይም የምስራቅና የመካከለኛው የፓሲፊክ ውቅያኖስ በአሁኑ ወቅት የባህር ወለል ሙቀቱ ከመደበኛ በታች መቀዝቀዝ ወይም ደግሞ ላኒና የአየር ክስተት ውስጥ ሊሆን እንደሚችልና በአብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ትንበያ ተሰጥቷል ማለት ነው። ስለዚህ ይህን በማድረግ እንግዲህ የዝናቡ የወቅቱ የዝናብ አጀማመር በተለይም በምዕራብ፣ በደቡብ ምዕራብ፣ በመካከለኛና በሰሜን ምስራቅ የሀገራችን አካባቢዎች ላይ ቀድሞ ሊጀምር እንደሚችል፣ ምክንያቱም የምስራቅና የመካከለኛው የፓሲፊክ ውቅያኖስ የባህር ወለል ሙቀት ከመደበኛ በታች ስለሆነ ወይንም ላኒና የአየር ሁኔታ ክስተት በሚሆንበት ወቅት ለአብዛኛው የክረምት ዝናብ መፍጠር በሆኑ የሀገራችን አካባቢዎች ላይ ጥሩ የሆነ የዝናብ መጠንና ስርጭት ስለሚኖራቸው ማለት ነው። ስለዚህ ከዚህ ምስል ላይ እንደምንመለከተው በተለይም የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ የአፋር ክልል፣ የአማራ ክልል፣ የትግራይ ክልል፣ የኦሮሚያ ክልል አብዛኛው ዞኖች፣ የጋምቤላ፣ የደቡብ ምዕራብ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት በዘንድሮ ክረምት 2016 17 ዓ.ም ይኖራቸዋል ማለት ነው። የወቅቱን የዝናብ አጀማመር በምንመለከትበት ወቅት ከነዚህ ምስሎች ላይ እንደምናየው እንግዲህ በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ ትንሽ ቀደም ብሎ እንደጀመረ፣ እንደዚሁም በተጨማሪም በመካከለኛውና በሰሜን ምስራቅ የሀገራችን አካባቢዎች ላይ የክረምቱ የዝናብ አጀማመር ቀድሞ እንደጀመረ ነው ማለት ነው። እንግዲህ በመቀጠል እንግዲህ ከዚህ ባለፉት 10ና 15 ቀናት የነበረውን የዝናብ መጠንና ስርጭት በምንመለከትበት ወቅት እንግዲህ ከዚህ ጋር እንደምንመለከተው አብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ በ24 ሰዓት ውስጥ ከ30 እስከ 88 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ የተመዘገበባቸው የሀገራችን አካባቢዎች አሉ ማለት ነው። በስርጭት ረገድ በምንመለከትበት ወቅት ከ1 ሚሊ ሜትር እስከ 250 ሚሊ ሜትር ድረስ የደረሰ አብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ያደረሰ ዝናብ ነበራቸው ማለት ነው። እንግዲህ የክረምቱ ዝናብ በአብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ እንደሚሆን ነው ማለት ነው። ስለዚህ የሚኖር የዝናብ መጠንና ስርጭት በተለይም በርካታ የሆኑ ጠቀሜታዎች አሉት ማለት ነው። የመጀመሪያው በመኸር ወቅት ለሚዘሩ አዝርዕቶች የማሳ ዝግጅትን ለማዘጋጀት ከፍተኛ ጠቀሜታ ይኖረዋል ማለት ነው። በሀገራችን በሚገኙ ወደ 12 በሚደርሱ ተፋሰሶች የውሃ የመያዝ አቅማቸው እንዲጨምርላቸው ከፍተኛ ጠቀሜታ ይኖረዋል ማለት ነው። በተለያዩ የሀገራችን አካባቢዎች ላይ ደግሞ የአካባቢ ጥበቃ ስራዎችን ለማከናወን፣ በተለይም ደግሞ በተለያዩ የሀገራችን አካባቢዎች የአረንጓዴ አሻራ መርሃ ግብር ለማከናወን ከፍተኛ ጠቀሜታ ይኖረዋል ማለት ነው። እንግዲህ ከዚሁ ጋር ተያይዞ እንግዲህ በተለያዩ የሀገራችን አካባቢዎች ላይ ተደጋጋሚነት ያለው ከባድ መጠን ያለው ዝናብ ሊኖር ይችላል ማለት ነው። ስለዚህ ከባድ መጠን ያለው ዝናብ በርካታ ጠቀሜታዎች ሊኖሩ ይችላሉ። በአንጻሩ ግን በተለያዩ አካባቢዎች ላይ የራሱ የሆነ አሉታዊ ተጽዕኖችን ሊያመጣ ይችላል ማለት ነው። ስለዚህ በሀገር አቀፍ ደረጃ የጎርፍ ተጋላጭ ናቸው ተብለው የተለዩ የሀገራችን አካባቢዎች አሉ። ለአብነትም እንደ አዋሽ ተፋሰስ፣ የስምጥ ሸለቆ፣ የአባይ ተፋሰስና የኦሞ ግቤ ተፋሰሶች በዋናነት ቅጽበታዊ ጎርፍ የሚከሰትባቸው አካባቢዎች ናቸው ማለት ነው። በተመሳሳይ እንደዚሁ በከተሞችም አካባቢ የተለያዩ ቅጽበታዊ ጎርፍ የመከሰት ዕድሉ ሊኖር ይችላል ማለት ነው። በሌላ በኩል ግን አልጋነሽ፣ በተለይም በዚህ በክረምት ወቅት የሚኖር የአየር ሁኔታ ለወባ ትንኝ መስፋፋት በተለያዩ የሀገራችን አካባቢዎች ላይ ምቹ ሁኔታ ሊፈጥር ይችላል ማለት ነው። በተለይም በምስራቅ የሀገራችን አካባቢዎች፣ በደቡብ ምዕራብና በሰሜን ምዕራብ የሀገራችን አካባቢዎች ላይ የወባ ትንኝ የመጨመር የመስፋፋት እድሉ ሊኖር ይችላል ማለት ነው። ስለዚህ እነዚህ ነገሮች፣ እነዚህ አሉታዊ ተጽዕኖዎች እንዳይከሰቱ መደረግ ያለባቸው ማህበረሰቡና የተለያዩ ባለድርሻ አካላት ማድረግ ያለባቸው ጥንቃቄዎች አሉ ማለት ነው። እንግዲህ ከወዲሁ በተለይም በከተሞች አካባቢ የውሃ ማፋሰሻ ቱቦዎችን በአግባቡ ማጽዳት ያስፈልጋል ማለት ነው። ለወባ ትንኝ ደግሞ መፈልፈል ምቹ ሁኔታን የሚፈጥሩ እንትኖችን ከወዲሁ ማህበረሰቡ ማጽዳትና መንከባከብ ያስፈልጋል ማለት ነው። ስለዚህ በአጠቃላይ የዘንድሮ ክረምት ከመደበኛ በላይ የሆነ የዝናብ መጠንና ስርጭት በተለያዩ የሀገራችን አካባቢዎች ላይ ይኖራል ማለት ነው።
መልካም። በኢትዮጵያ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዳይሬክተር ዶክተር አሳምነው ተሾመ ስቱዲዮ መጥተው ለሰጡን ሰፋ ያለ ማብራሪያ አመሰግናለሁ። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።